የሰጠን አምላክ የታመነ ነውና፣ የተባረከ ነውና፣ በመጠበቂያችን ላይ እንጠብቀው እንበርታና፣ ቃሉን ያከብራልና፣ ቃሉን ያከብራልና።
የተወደዳችሁ ወንድሞቼና እህቶቼ፣ ዛሬ በዚህ ሰዓት የምናየው የእግዚአብሔር ቃል ከማቴዎስ ወንጌል ምዕራፍ 6 ከቁጥር 24 እስከ 34 ላይ ያለው ርዕሱም አትጨነቁ በማለት ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረው ነው። ወደዚህ ትምህርት ከመግባታችን በፊት ነቢዩ ኢሳይያስ በትንቢቱ ምዕራፍ 40 ከቁጥር 1 እስከ 2 ያለውን ቃል እናያለን። እግዚአብሔር አምላክ በነቢዩ ኢሳይያስ አማካኝነት እንዲህ ይለናል። አጽናኑ፣ አጽናኑ፣ ሕዝቤን አጽናኑ ይላል የእግዚአብሔር ቃል። የእስራኤል ሕዝብ፣ በስደት የነበረው ሕዝብ በባቢሎን አገር ውስጥ ሲንከራተት ተጎሳቁሎ ተዋርዶ አገር አልባ ሆኖ የአምልኮ ቦታ አጥቶ ታሪክ አልባ ሕዝብ ሆኖ ይኖር በነበረበት ጊዜ የነበረውን መከራ፣ ስቃይ፣ ጉስቁልና አልፎ እግዚአብሔር በፈቀደው ጊዜ እግዚአብሔር በፈቀደው ዓመት ወደ ኢየሩሳሌም ወደ እስራኤል መጥተው ገና ሲሰፍሩ እግዚአብሔር አምላክ ጉስቁልናቸው አይቶ መከራቸውን አይቶ ስብራታቸውን አይቶ ለነቢዩ ኢሳይያስ አጽናኑ፣ ሕዝቤን አጽናኑ ይለዋል። የተሰበረው መጠገን አለበት። የቆሰለው መፈወስ አለበት። እረፍት ያጣው እረፍት ማግኘት አለበት። የእግዚአብሔር ቃል ለነቢዩ ኢሳይያስ ይህን ይለዋል፣ ሕዝቤን ይለዋል። እግዚአብሔር ሕዝቡን ሲጎሳቆል አይወድም። እግዚአብሔር ሕዝቡን ሲንከራተት አይወድም። እግዚአብሔር ሕዝቡን በመከራ ሲያልፍ አይወድም። ስለዚህም ዛሬ ለእኛም እንድንጽናና፣ ተስፋ እንድናደርግ፣ ተረጋግተን እንድንኖር፣ እንድንፈወስ፣ ከምንም በላይ ደግሞ በእርሱ በእግዚአብሔር አምላካችን እንድናምን ይፈልጋልና ቀና ብለን አይተን እጆቹ ወደ እርሱ እንድንዘረጋ ስለሚፈልግ ያጽናናናል፣ በቃሉ ማለት ነው። በእርግጥም የሚያጽናናን ቃሉ ነው። የሚያጽናናን ኢየሱስ ነው። ስለዚህ በዛሬው ዕለት በዚህ ጊዜ እያንዳንዳችን በተለያየ ማዕበል እያለፍን ያለንበት ሰዓት ነው፣ ወቅት ነው፣ ጊዜ ነው። እያንዳንዳችን የሚያሳስቡን፣ የሚያስጨንቁን፣ እረፍት የሚነሱን ብዙ ነገሮች አሉ፣ ተስፋ የሚያስቆርጡን። ስለዚህም የኢየሱስ ቃል ያጽናናናል። ታዲያ እንዲያጽናናን ደግሞ የተመረጠው የዛሬው ዕለት መሪ ቃላችን አትጨነቁ የሚለው የማቴዎስ ወንጌል ምዕራፍ 6 የምናየው ነው። በእርግጥ ይህ ቃል ጌታ ኢየሱስ ክርስቶስ በተለያየ ቦታ ደጋግሞ ተናግሮታል። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ቁጥር 27 ላይ ደጋግሞ ልባችሁ አይታወክ ይላል፣ አትጨነቁ ይላል። እንደዚሁም ደግሞ በዛሬ ወንጌል ማቴዎስ 6 ቁጥር 34 ላይ አትጨነቁ ይላል። ማወቅ ያለብን አታስቡ አላለም፣ አትስሩ አላለም። ዋናው ግን ጭንቀት ላይ ነው ትኩረቱ ማለት ነው። ታዲያ አሁን በምንገኝበት ወቅት ብዙ ነገር የሚያሳስበን ይኖራል። ስለ ጤናችን፣ ስለ ቤተሰባችን፣ ስለ ነገው ሕይወታችን፣ ስለ ትምህርታችን፣ ምናልባትም ስለ ምርቃታችን፣ ስለ ስራችን፣ ስለ ትዳራችን፣ ስለ እምነታችን፣ ምናልባትም ስለ ውበታችን፣ ስለ ስንት ነገር ብዙ ጭንቀት የሚፈጥሩብን ሐሳቦች ይኖሩ ይሆናል። ታዲያም ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ቁጥር 41 ማርታ ማርታ አንቺ በብዙ ነገር ትጨነቂያለሽ አላት። የሚያስፈልገው አንድ ነገር ብቻ፣ ይላታል ጌታ ኢየሱስ። ማርያም ቃሉን ትሰማ ነበር። ስለዚህ ማርታ ማርታ ልክ ማርያም ለይታ እንዳወቀችው አስፈላጊውን እወቂ ይላታል። ታዲያ እያንዳንዳችን ጌታ ኢየሱስ በሚያጽናናው ቃሉ አትጨነቁ ይለናል። ሐዋርያው ጴጥሮስ ደግሞ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ስናነብ እርሱ ይላል ሐዋርያው ጴጥሮስ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት ይላል። ምክንያቱም እርሱ ያደርግላችኋልና ይላል። እርሱ ስለ እናንተ ያስባልና። ማን ነው ስለኛ የሚያስበው? ማን ነው ስለኛ የሚያዘጋጀው? ማን ነው የእኛን ጭንቀት አይቶ መፍትሄ የሚሆነው ብለን ስንጠይቅ ሁሉን ቻይ የሆነው እግዚአብሔር አምላክ፣ ሁሉም መፍትሄ በእጆቹ ያለው፣ ኃይልና ስልጣኑ ወደር የሌለው፣ ያለ እርሱ ጣልቃ ገብነት ምንም አይነት ነገር ሊከናወን የማይችለው፣ ሰማይና ምድር በጥበቡ የሚመራው ኃያሉ እግዚአብሔር አለና ስለዚህም አትጨነቁ ይላል እና እርሱ ነው ስለ እናንተ የሚያስበው ይላል። የሚያስብልን፣ የሚጨነቅልን፣ ሁል ጊዜም በብርሃኑ ሊመራን የሚፈልገው እግዚአብሔር አምላክ ነውና ስሙ የተመሰገነ ይሁን። ስለዚህ ጴጥሮስ የሚለው ስለ እናንተ፣ ስለ እኔ የሚያስብ፣ ስለ እያንዳንዳችን የሚያስብ አምላክ አለንና አትጨነቁ ይላል ቃሉ። እንግዲያውስ ታዲያ ሰው ለምን ይጨነቃል ስናስብ እኮ ገና ጌታ ኢየሱስ በነበረበት ዘመን የዛሬ 2000 ዓመታት በፊት ጀምሮ ይጨነቃል። ዛሬም ይጨነቃል። ለምንድን ነው ሰው ጭንቀቱ የሚበዛው እረፍት የሚያጣው በምንልበት ጊዜ በመጀመሪያ እግዚአብሔር ከሚያስብልን በላይ ስለ ራሳችን ስለምናስብ ነው። እግዚአብሔር ለእኛ ከሚያዘጋጅልን በላይ እኛ አልፈን መሄድ ስለምንፈልግ ነው። ዛሬውኑ ካልሆነ እንላለን። ለእግዚአብሔር እድል መስጠት፣ ጊዜ መስጠት ይሳነናል። ያኔ እንጨነቃለን። ታዲያም ሀብታምም እኮ ሲኮን ይጨነቃል ሰው። በሉቃስ ወንጌል ምዕራፍ 12 ቁጥር 20 ላይ የምናገኘው ብዙ ሀብት እንግዲህ አትርፏል፣ ሰብስቧል። ይህ ሁሉ ንብረት የት ነው የምከምረው እያለ ይጨነቃል። ስለዚህም ሰው እግዚአብሔር ከሚያስብለት በላይ ራሱ ስለ ራሱ ሲያስብ ጭንቀት ውስጥ ይገባል። ሁለተኛው ደግሞ የምንጨነቀው ለምንድን ነው ስንል እምነታችን ደካማ ስለሆነ ነው። ያመንነው አምላክ በደንብ ስላልተረዳ ነው። እምነት ማለት ምን መሆኑን ስላላወቅን እንጨነቃለን። ምክንያቱም ብዙዎቻችን እምነት ሳይሆን ሃይማኖት ነው የያዝነው። ታዲያም ከእግዚአብሔር ጋር ያለን ወዳጅነት፣ ከእግዚአብሔር ጋር ያለን እንግዲህ ጥብቅ የሆነ ትስስር፣ ከእግዚአብሔር ጋር ያለን የማይለዋወጠው ፍቅር ጥያቄ ውስጥ ይገባል፣ ሃይማኖት ከሆነ የያዝነው። ምክንያቱም ሃይማኖት ማለት እንግዲህ ብዙ ጊዜ ዝም ብሎ ተራ እምነት ነው። ለምን ያዕቆብ 2 እንደሚለን ቁጥር 19 ማመንንማ ይላል አጋንንትም ያምናሉ፣ የእግዚአብሔር ስም ሲጠራ በፍርሃት ይንቀጠቀጣሉ ይላል። ስለዚህም እምነት ነው ዋናው መያዝ ያለብን። ሃይማኖት ከሆነ ከላይ ነው ማለት ነው፣ ዝም ብሎ ሽፋን ነው ማለት ነው። እና ዋናው እምነታችን ጠንካራ ስላልሆነ ነው የምንጨነቀው። ያመንነው አምላክ ከኋላችን ሰራዊቱን አስከትሎ ፈርዖን ቢከተል፣ ከፊት ለፊታችን ቀይ ባህር ቢሞላ ከፍሎ የሚያሻግረን አምላክ መሆኑን አልተረዳነውም። በምድረ በዳ ስንጓዝ ውሃ የሚያፈልቅ መና የሚያወርድ አምላክ መሆኑን አላወቅነውም። ችግሮቻችን፣ መሰናክሎቻችን፣ መስቀሎቻችን እንደ ጎልያድ ቢገዝፉም በትንሽ ጠጠር መፍትሄ የሚሰጥ አምላክ መሆኑን ገና አላወቅነውም። ስለዚህ እንጨነቃለን፣ የሆነ ነገር ከፊት ለፊታችን ሲጋረጥ ማለት ነው። ሌላው ሶስተኛው ደግሞ ከትእዛዛቱ ውጭ ስንሆን እንጨነቃለን። ያኔ ትእዛዛቶቹ ስንጥስ ሕሊናችን ያስጨንቀናል። ሕሊናችን ይወቅሰናል። አታድርግ ያለኝን ሳደርግ ያኔ አልፌ ስለሄድኩኝ በጭንቀት ውስጥ እገባለሁ ማለት ነው። ስለዚህ ሰው በተለያየ መልኩ ወደ ጭንቀት ሊገባ ይችላል። ጌታ ኢየሱስ ግን የሚለን አትጨነቁ፣ ዋናው የእግዚአብሔርን ፈቃድ አውቆ መመላለስ እንዳለብን ይነግረናል። በመጽሐፍ ቅዱሳችን ስናይ ጌታ ኢየሱስ ክርስቶስ አንደኛ በእምነታቸው ሰዎች ሲያመሰግን እናያለን። በእምነታቸው ምክንያት የተፈወሱ፣ በጸጋ ላይ ጸጋ ደርበው የሄዱ፣ ድንቅ ድንቅ የሆነ ስራ የተከናወነላቸው ያመሰግናቸዋል። በሌላ በኩል ደግሞ በእምነታቸው ድክመት ምክንያት የሚወቅሳቸው አሉ፣ የሚገስጻቸው አሉ፣ እምነተ ደካሞች የሚላቸው አሉ። ለምሳሌ እንውሰድ። ማቴዎስ ምዕራፍ 8 ቁጥር 26 ማዕበሉ ተነስቶ ጀልባው በማዕበሉ ላይ በተናጋ ሰዓት ኢየሱስ ጀልባው ውስጥ አለ። ምን ብሎ ነው ለሐዋርያቱ የገሰጣቸው? እምነት የጎደላችሁ ስለምን ትጨነቃላችሁ ነው ያላቸው። ጌታ ኢየሱስ እዛው ጀልባው ውስጥ እያለ ጌታ ኢየሱስ አብረውት እየተጓዙ ነው። ስለዚህ እምነታቸው የቱ ጋ ነው? እኛም እኮ ጌታ ኢየሱስ ልቤ ውስጥ አለ፣ ቤቴ ውስጥ አለ፣ ሕይወቴ ውስጥ አለ እንልና አንድ ማዕበል ከፊት ለፊታችን ሲጋረጥ ያኔ ነው የምንሸበረው። ያኔ እንረሳዋለን ጌታ ከኛ ጋር ራሱ መሆኑ ማለት ነው። ሁለተኛ ሉቃስ 9 ቁጥር 41 ላይ ለደቀ መዛሙርቱ አጋንንቱን መገሰጽ ያልቻልነው ብለው ይጠይቃሉ። እናንተማ እምነት የጎደላችሁ ይላቸዋል ጌታ ኢየሱስ ክርስቶስ ይወቅሳቸዋል። እምነት ቢኖራችሁማ፣ የተሰጣችሁ ጸጋ ብትረዱትማ፣ የተደገፋችሁት ማንነት ብትገነዘቡትማ አይደለም አጋንንት ተራራን ማንቀጥቀጥ ማዘዝ ትችሉ ነበር ይላቸዋል ጌታ ኢየሱስ። ስሙ የተመሰገነ ይሁን። ስለዚህ እምነታቸው ጎደሎ ስለሆነ፣ እምነታቸው ጥያቄ ውስጥ ስለገባ ማድረግ የሚፈልጉትን ነገር ማድረግ አልቻሉም። ሶስተኛ ደግሞ ማቴዎስ 6 ቁጥር 30 ላይ እናንተ እምነት የጎደላችሁ ይላቸዋል። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ ትጨነቃላችሁ ይላል። ምስኪኖች። ኦሪት ዘጸአት ምዕራፍ 3 ቁጥር 14 ሙሴ ለእግዚአብሔር የጠየቀው አንድ ጥያቄ አለ። ስምህ ማን ነው ቢለው ቢጠይቁኝ ማን ብዬ ልመልስ ይለዋል። ወይም ምን ብዬ ልንገራቸው ሲለው እግዚአብሔር አምላክ እንዲህ ብሎ መለሰለት። ዘጸአት ምዕራፍ 3 ቁጥር 14 ያለና የሚኖር እኔ ነኝ ነው ያላቸው። እኔ ነበርኩ አይደለም፣ እኔ እሆናለሁ አይደለም፣ እኔ ነኝ አሁን ያለሁ መፍትሄዎችንም አሁን ልሰጥ የምችል ብሎ ነው የመለሰለት። ታዲያ ማቴዎስ ደግሞ የሚለን እንግዲህ 6:32 የሚያስፈልጋችሁ ሁሉ የሰማዩ አባታችሁ ያውቃል። ምንድን ነው የሚያውቀው? ላንተ፣ ላንቺ፣ ለእኛ ምን እንደሚያስፈልገን የሚያውቅ አባት እንደማለት ነው። ምክንያቱም መዝሙር 139 ስናነበው ዳዊት ምን ይላል? እግዚአብሔር ሆይ መረመርኸኝ፣ ልቤን፣ ኩላሊቴን፣ ሁሉንም ሐሳቤን ታውቃለህ ይላል። ስለዚህ እግዚአብሔር አዋቂ ነው የምንለውም እኮ ለዚህ ነው። ለእኛ የሚያስፈልገን ነገር ሁሉ የሚያዘጋጅ አምላክ ነውና ስሙ የከበረና የተመሰገነ ይሁን። ስለዚህ እግዚአብሔር ያውቃል። ችግሩ ግን እኛ እግዚአብሔር በደንብ አናውቀውም። ያ ነው የምንጨነቅበት ምክንያት ማለት ነው። በሌላ በኩል ደግሞ ጌታ ኢየሱስ ክርስቶስ በእምነታቸው የሚያመሰግናቸው ሰዎች አሉ። በእርግጥም ዕብራውያን ምዕራፍ 11 ስናነብ በተለይ ዕብራውያን 11 ቁጥር 6 ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል የዕብራውያን መልእክት ጸሐፊ። በእምነታቸው የተመሰገኑ ሰዎች ይነግረናል። እዛ ላይ በእምነታቸው እግዚአብሔርን ደስ ያሰኙ ሰዎች ይዘረዝርልናል። ስለዚህ ጌታ ኢየሱስ ክርስቶስ በእምነት ወደ እርሱ የቀረቡትን፣ እምነታቸው ከልብ ከውስጥ የሆኑትን፣ እምነታቸው በምንም አይነት ፈተና የማይናወጠውትን እነዚህን ሲያመሰግናቸው እናያለን። ሲያደንቃቸው፣ ከፍ ከፍ ሲያደርጋቸው እናያለን። ጥያቄያቸው ሲመልስላቸው። ለምሳሌ በማርቆስ ወንጌል ምዕራፍ 5 ቁጥር 34 ላይ ለዓመታት ደም ሲመታት ወይም ሲፈሳት የነበረችው ተሸማቃ አፍራ ክብሯን አጥታ በማህበረሰብ ውስጥ ትኖር የነበረችው ሴት፣ ይህቺ ሴት የእኛ እናት ብትሆን የእኛ እህት ብትሆን ቤት ውስጥ እንዴት ነበር እኛስ የሚሰማን? ይህቺ ሴት ታዲያ ሁሉንም ነገር ሞክራለች። ግን መጨረሻ ላይ ያለችው ጥቂት ትንሽ እምነት ይዛ የልብሶቹን ጫፍ ብነካ እድናለሁ ብላ ነው የመጣችው። የልብሱን ጫፍ፣ ትንሽ እምነት፣ ነገር ግን ትልቅ ኃይል ከጌታ ኢየሱስ የሚያስገኝ ያ ነው። እምነትሽ አድኖሻል ሂጂ ይላታል ጌታ ኢየሱስ ክርስቶስ። አንድ መጽሐፍ እንዲህ ይላል፣ ትንሽ እምነት ይላል፣ ትንሽ እምነት ካለ ወደ እግዚአብሔር መንግሥት ያደርስሃል ይላል። ትልቅ እምነት ካለህ ግን የእግዚአብሔር መንግሥት ወደ አንተ ያመጣልሃል ይላል። ስለዚህ ይህች ሴት ትንሽ እምነት ይዛ ነው የመጣችው። ያገኘችው ግን ትልቅ ጸጋ ነው፣ ትልቅ በረከት ነው። የጥያቄዋ ሁሉ ምላሽ ነው። እዚያ ላይ ስብራቷ ተጠግኖ ነው የሄደችው ማለት ነው። ሌላው ደግሞ ማቴዎስ 15 ቁጥር 25 የምናገኛት ሴት፣ አንቺ ሴት እምነትሽ ትልቅ ነው፣ እምነትሽ አድኖሻል ይላታል ጌታ ኢየሱስ ክርስቶስ። ግን ተፈትናለች እቺ ሴት። የልጆች ምግብ ለውሾች መስጠት አይገባም ነው ያላት ጌታ ኢየሱስ ክርስቶስ። እርሷ ግን ተከትለዋለች። አልተውህም ማለት ነው። ይህ ነው እምነት። ፈተና ቢበዛ ምናልባት የሚያሰናክሉን ነገሮች ከፊት ለፊት ቢደቀኑ እንግዲህ እነዚህን ማለፍ ጌታን መያዝ ማለት ነው። ያኔ ለጥያቄዋ ምላሽ አግኝታ ሄዳለች። ለምን? ጽኑ እምነት ነው ያላት። ሌላው ደግሞ ማቴዎስ 9:27 ላይ የምናያቸው ማየት የተሳናቸው ሰዎች፣ እነዚህ ለጌታ ኢየሱስ እንግዲህ ይጠይቁታል። ጌታ ኢየሱስ ደግሞ ምን ይላቸዋል? እኔ ይህ ማድረግ እንደምችል ታምናላችሁን? ይላቸዋል። ከጨለማ ወደ ብርሃን እንደምመልስ፣ ከውርደት ወደ ክብር፣ ከጭንቀት እንደማወጣ ታምናላችሁ? እነርሱም አዎን ጌታ ሆይ። ታዲያ ጌታ ኢየሱስ ያላቸው እንደ እምነታችሁ ይሁንላችሁ፣ ይከናወንላችሁ ነው። ወዲያውኑ ነው ከጨለማ ወደ ብርሃን ያለፉት። እንግዲህ ጨለማችን አስወግዶ ብርሃን የሚሰጥ ጌታ ኢየሱስ ነውና ስሙ የተመሰገነ ይሁን። ታዲያ ወንድሞቼና እህቶቼ እያንዳንዳችን እስኪ እምነት አለን ወይስ የለንም? እምነት ነው ወይስ ሃይማኖት ነው የያዝነው የሚለው እንዴት ማወቅ እንችላለን? አንደኛ የማያምኑ ሰዎች እንግዲህ ወይም ደግሞ የሚያምኑ ሰዎች የምንለይበት መንገድ አለ። ታዲያ የመጀመሪያው በእግዚአብሔር የሚተማመኑ፣ እግዚአብሔርን ይዘው የሚጓዙ፣ እምነታቸው ጽኑ የሆነ የማይናጋ መሰረት ላይ የገነቡ እነዚህ ሰዎች በሆነው ባልሆነው ነገር አይጨነቁም። ዋናው ይሄ ነው። በፍርሃት አይሸበሩም ወይም ደግሞ አይሰጉም። ምክንያቱም መዝሙር 23 እንደሚለው እግዚአብሔር እረኛዬ ነው፣ እርሱ የሚያስፈልገኝን ያውቃልና በመልካም ቦታ ላይ ያሰማራኛል ይላል። ስለዚህ እግዚአብሔር አዋቂ ነው፣ ለእኔ ያስባል፣ ለእኔ ይጨነቃል ብለው ተማምነው የሚችሉትን እያደረጉ አስፈላጊ የሆነውን ነገር ሁሉ እያከናወኑ እነርሱ ጉዟቸውን ወደፊት ያደርጋሉ። ማወቅ ያለብን ግን ቅድም እንዳልኩት ጌታ ኢየሱስ አትስሩ አላለም፣ አትጨነቁ ነው ያለው። ኃላፊነታችሁ አትወጡ አላለም፣ አትጠንቀቁ አላለም፣ ወይም አታስቡ አላለም። እንዲህማ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ስናነብ ጳውሎስ የማይሰራ ይላል አይደለም?
ኃላፊነቱን መወጣት የማይፈልግ እንዲያውም ገበታ ላይ ከእናንተ ጋር አይቅረብ ነው የሚለው ሐዋርያው ጳውሎስ። ከእናንተ ጋር እንግዲህ ምግብ ገበታ ላይ ማለትም እንግዲህ በጋራ በህብረት በፍቅር መሰባሰብ ማለት ነው። ያ ህብረት ሊኖረው አይገባም ነው የሚለው ሐዋርያው ጳውሎስ ማለት ነው። ስለዚህ እነዚህ ሰዎች ይሰራሉ፣ ተግባራቸው ዕለታዊ ተግባራቸውን ያከናውናሉ። ነገር ግን አይጨነቁም፣ አይፈሩም፣ ወይም ደግሞ ከመጠን ባለፈ ጭንቀት ውስጥ ገብተው መንፈሳቸውን አይረበሽም ማለት ነው። ሌላው ደግሞ የሚያምኑ ሰዎች ውስጣዊ ሰላም አላቸው። ኤፌሶን ምዕራፍ 2 ቁጥር 14 እንደሚለው ሰላማችን ክርስቶስ ነው ይላል ሐዋርያው ጳውሎስ። በውስጣቸው የነገሰው፣ በሕይወታቸው ውስጥ ያለው፣ በቤታቸው ውስጥ የከበረው ክርስቶስ ነው። ስለዚህም ዓለም ቢሸበር፣ ከባድ መሰናክል ከፊታቸው ቢጋረጥ፣ መስቀላቸው ቢበዛ፣ ወረርሽኝ ቢነሳ አይጨነቁም። ዕለታዊ ተግባራቸው ያከናውናሉ፣ ኃላፊነታቸው ይወጣሉ። ውስጣቸው ግን ሰላም አለ። አይናጉም፣ ወይም ደግሞ በሆነው ባልሆነው አይሸበሩም። ምክንያቱም ያመኑትን ማን እንደሆነ ያውቃሉ፣ የያዙትን ምን እንደሆነ ይረዱታልና። ይህ ነው። ለምሳሌ ሐዋርያት ሥራ ላይ ምዕራፍ 16 ስናነብ ቁጥር 25 ላይ ጳውሎስና ሲላስ እኮ ታስረዋል። እጃቸው በሰንሰለት፣ እግራቸው በሰንሰለት፣ እንግዲህ በብረት ነው የታሰሩት። እዛ ጨለማ ቦታ ተጥለዋል። ግን ውስጣቸው ሰላም አለ። ውስጣቸው ክርስቶስ አለ። ሕይወታቸው የተሳሰረው ከላይ ከመለኮት ኃይል ከተላበሰው ጋር ነው። ስለዚህም ውጭ ቢወጓቸው፣ ቢያሰቃዩቸው፣ ጨለማ ውስጥ ቢወረውሯቸው እነሱ ይዘምራሉ፣ እነርሱ ይጸልያሉ፣ እነርሱ ያመሰግናሉ። ምክንያቱም ከዚያ ጨለማ እንደሚወጡ ያውቃሉ፣ ሌሊቱ እንደሚነጋ ያውቃሉ። ጌታ በሰዓቱ በጊዜው መጥቶ እንደሚፈታቸው ያውቃሉ። ነቢዩ ኢሳይያስም የሚለው ይህ ነው። ምዕራፍ 40 ቁጥር 31 ላይ እግዚአብሔርን አምነውና ተማምነው የሚኖሩ ኃይላቸው ይታደሳል፣ እንደ ንስር አሞራ በክንፍ ይበራሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል ነቢዩ ኢሳይያስ። ስለዚህ ኃይላቸው የሚያድሰው ማን ነው? እግዚአብሔር አምላክ ነው ማለት ነው። እነዚህ ሰዎች እርሱ ተማምነው ይሄዳሉና መተማመኛችን የሆነው እግዚአብሔር ስሙ የተመሰገነ ይሁን። ወደ መደምደሚያው ስንመጣ ከጭንቀት ምን ይገኛል? ምንም አይገኝም። ጌታ ኢየሱስ ራሱ በሉቃስ ወንጌል ምዕራፍ 12 ቁጥር 25 ላይ የሚያረጋግጥልን ይሄ ነው። ተጨንቃችሁ ትንሽ ነገር እንኳን ማድረግ አትችሉም ነው የሚለን። ከእናንተ መካከል በቁመቱ ላይ ይላል ቅንጣት እንኳን መጨመር ተጨንቆ ማለት ነው የሚችል ማን ነው? ማንም የለም። እንግዲህ ጭንቀት እንደውም ያሳምማል። ጭንቀት እንደውም ግራ ያጋባናል። ጭንቀት እንዲያውም መጥፎ የሆኑ ውሳኔዎች እንድናሳልፍ ያደርገናል፣ ይገፋፋናል፣ ከጌታ መንገድ እንድንወጣ ያደርገናል። አትጨነቁ የሚለው እነዚህ አምስት ቃላት አንድ መጽሐፍ ላይ እንዲህ ብሎ ተንትኗቸዋል። እነዚህ አምስቱም ፊደላት ማለት ነው። የመጀመሪያው አ የሚለው ፊደል አትጨነቁ፣ ምክንያቱም አ ጭንቀት አድካሚ ነውና። ስንቶቻችን አድክሞናል? በእርግጥም። ሁለተኛው ፊደል ደግሞ ት የሚለው ደግሞ ትርፍ የለውምና፣ ትዕግስት ያሳጣልና። እውነትም ነው፣ ጭንቀት ምንም ትርፍ የለውም። ሶስተኛው ፊደል ደግሞ ጨ የሚለው ጨጓራ ይልጣልና። የስንቶቻችን ጨጓራ በጭንቀት ምክንያት ተጎድቷል? አራተኛው ፊደል ነ የሚለው ነፍሳችን እረፍት ያሳጣታልና ይላል ጭንቀት። የመጨረሻው ፊደል ደግሞ ቁ የሚለው ቁም ነገር የለውምና ይልና ቁም ስቃያችን ያሳየናልና ጭንቀት ይላል። ስለዚህ አትጨነቁ በማለት ይህንን ያብራራልናል። ስለዚህ ያመንነው አምላክ ማንነት ተረድተንና ተማምነን ስለኛ የሚያስብልን አምላክ እንዳለ አውቀን የማይተወን የማይጥለን መሆኑን ተገንዝበን እርሱን ተስፋ እያደረግን እንድንጓዝ ነው። ባይሆን ጌታ ሆይ አትተወን፣ ድረስልን፣ ተመልከተን፣ አሻግረን እንድንለው ያስፈልጋል። ቆላስያስ ምዕራፍ 3 ቁጥር 15 እንዲህ ይላል፣ የክርስቶስ ሰላም በልባችሁ ይንገስ ይላል ሐዋርያው ጳውሎስ። ሰላሙ በልባችን ከነገሰ በቃ ለምን እንጨነቃለን ማለት ነው። ስለዚህ የሰላሙ ንጉሥ ኢየሱስ፣ ከጭንቀት ሁሉ ማውጣት የሚችለው ጌታ ኢየሱስ፣ የሁሉም መፍትሄ የያዘው ጌታ ኢየሱስ አሁንም ዘወትርም በልባችን በሕይወታችን ይንገስ። የእያንዳንዳችን ጭንቀት ይረዳል፣ የእያንዳንዳችን ሐሳብ ይረዳልና ዛሬም ዘወትርም ምላሽ የሚሰጠን እርሱ ነው። የውስጣችን ተረድቶ መፍትሄ የሚሰጠን አምላክ ዛሬም ዘወትርም ለዘላለም ስሙ የከበረና የተመሰገነ ይሁን። አሜን።
ተስፋን የሰጠን አምላክ የታመነ ነውና፣ የተባረከ ነውና፣ በመጠበቂያችን ላይ እንጠብቀው እንበርታና፣ ቃሉን